በዓለማችን ውስጥ በርካታ ሰዎች ባላቸው ለየት ባሉ የሰውነት ክፍሎች የተነሳ ያልጠበቁት እውቅና ከመቀዳጀት ባለፈ የዓለም ሪከርድን በእጃቸው እስከ ማስገባት ደርሰዋል። ለአንዳንድ ፀጉራቸው ወይም ለየት ያለ የአይን አቀማመጣቸው ሲሆን ለሌሎች ደግሞ የፂማቸው አስተዳደግ ሊሆን ይችላል። ከዚህ ቀጥሎ ከረጅም ምላስ እስከ ረጅም ጥርስ ባለቤት ድረስ በዓለማችን ያሉ 10 ረጃጅም ክፍሎች ያላቸው ሰዎች እናስቃኛችኋለን። ከዛ በፊት ግን መልካም ፍቃዶ ከሆነ ቪዲዮአችንን like፣ ለቻናላችን ደግሞ አዲስ ከሆኑ subscribe በማድረግ እንጀምረው። አንደኛ፣ ረጅሙ ምላስ ኒክ ስቶበርን። ከሳሊናስ ካሊፎርኒያ የመጣው ኒክ ስቶበርን 10.1 ሴንቲሜትር ማለትም 3.98 ኢንች በሚለካው በሚያስደንቅ ረጅሙ ምላስ ይታወቃል። ሲያድግ ኒክ ልዩ ችሎታው ከጓደኞቹ ጋር በመጫወት ጊዜያት አወቀ እና እሱም ማቀፍ በፍጥነት ተማረ። ያልተለመደ ባህሪውን ከመሸማቀቅ ይልቅ በዝግጅቶች ላይ አሳይተዋል። የአካባቢ ስሜት ሆኗል። የኒክ ታሪክ የግለሰባዊነት በዓል ነው። የእኛ ኩርኩሮች በአካባቢያችን ካሉ ሰዎች ጋር ደስታንና ግንኙነት እንደሚያመጡ ያስታውሰናል። ሁለተኛ፣ ረጅሙ እግሮች ማቺ ኩሪን። በቴክሳስ የምትኖረው ማቺ ኩሪን የተባለች ወጣት በአስደናቂ 134.78 ሴንቲሜትር ማለትም 53 ኢንች ረጅሙ እግሮች በማስመዝገብ ሪከርድ ሆናለች። በሕይወቷ ሁሉ ማሲ ከቁመቷ ጋር የተዛመዱ ተግዳሮቶች ገጥሟት ነበር፣ ለማህበራዊ ሁኔታዎች ተስማሚ የሆኑ ልብሶችን እስከማግኘት ድረስ። ሆኖም እነዚህ ተግዳሮቶች ወደ እድሎች ቀይራለች። ስኬታማ ሞዴል መሆን እና ለሰውነት አዎንታዊ ጠበቃ። የማሲ ጉዞ ሌሎች ቁመታቸው እና ልዩነታቸው እንዲቀበሉ ያነሳሳቸዋል። ይህም በራስ መተማመን በማንኛውም አካላዊ ባህሪ ላይ እንደሚያንጸባርቅ ያረጋግጣል። ሶስተኛ፣ ትልቁ አይኖች ኪም ጉድማን። አሜሪካዊቷ ኪም ጉድማን 12 ሚሜ ማለትም 0.47 ኢንች የአይን ኳሶች በማሳረፍ በትልቁ አይኖች ሪከርድ ሆናለች። የኪም ልዩ ባህሪ በተለያዩ ሚዲያዎች ላይ ልዩ የሆነ መገኘት የሰጣት ሲሆን ይህም የእኛ በጣም ያልተለመዱ ባህሪዎች እንኳን ወደ ያልተጠበቁ እድሎች እንደሚያመሩ ያሳያል። አራተኛ፣ ረጅም የወንድ ብልት ሮቤርቶ ኤስኬቫ ኬብራ የ54 ሜክሲካዊ ነው። 18.9 ኢንች የዓለማችን ረጅም ብልት ያለው ሰው ሲሆን የዓለም ጊነስ ሪከርድ ግን ገና አልሰፈረም። በአሁኑ ሰዓት ሪከርዱን ይዞ የሚገኘው ጆናህ ቢሆንም 18.9 ኢንች ርዝመት ያለው ብልት ባለቤት እንደሆነ የሚናገር ሜክሲካዊ ሮቤርቶ እያጭበረበረ ነው ሲል ይናገራል። ሮቤርቶ መነጋገሪያ የሆነው በ2015 እንደ አውሮፓውያን አቆጣጠር በሰራው ቪዲዮ ሲሆን ባለውም ነገር እንደሚኮራ ቢገልጽም አንዳንድ የጤና እክሎች ግን አምጥተውታል። ከዚህ የተነሳ አካል ጉዳተኛ እስከ መሆን አድርሶታል። አምስተኛ፣ ረጅሙ ጥፍር ሊ ሬድሞንድ። ሊ ሬድሞንድ ከሶልት ሌክ ሲቲ ዩታ አስገራሚ በሆነው 7.513 ሜትር ርዝማኔው በደረሰው የእጇ ጥፍሮች ዋና ዜናዎች አዘጋጅተዋል። ስድስተኛ፣ ትልቁ አፍንጫ መህመት ኦዚሬክ። ከቱርክ የመጣው መህመት ኦዚሬክ ከድልድይ እስከ ጫፍ 8.8 ሴንቲሜትር ማለትም 3.46 ኢንች በመመዘኑ ትልቁ አፍንጫ በማስመዝገብ ሪከርድ ይዘዋል። የመህመት አፍንጫ ትኩረት እና አድናቆት አምጥቶለታል። ይህም ብዙ ጊዜ ያልተለመዱ ተብለው የሚታሰቡ ባህሪያት እንዴት ተምሳሌት ሊሆኑ እንደሚችሉ ያሳያል። ሰባተኛ፣ ረጅሙ ጺም ሃንስ ላንግሴት። በ19ኛው መቶ ዘመን መገባደጃ ላይ የኖረው ኖርዌጃዊ ሃንስ ላንግሴት በ1927 በሞተበት ጊዜ በ5.33 ሜትር ማለትም 17.5 ጫማ ረጅሙ ፂም በማስመዝገብ ሪከርድ አስመዝግበዋል። ወደ ባህሪው ልዩ ባህሪው ተቀብሎ በሩቅ እና በሰፊው ይታወቃል። የሱ ውርስ የአሳዳጊ ጥበብን እና የፊት ፀጉር ስለ አንድ ሰው ሕይወት የሚናገረውን ታሪኮች የሚያደንቁ ሰዎች ማነሳሳት ቀጥለዋል። ስምንተኛ፣ ረጅሙ የጆሮ ፀጉር ቪክቶር አንቶኒ። ህንዳዊው ቪክቶር አንቶኒ በ18.1 ሴንቲሜትር ማለትም 7.12 ኢንች ረጅሙ የጆሮ ፀጉር በማስመዝገብ ሪከርድ አለው። የጆሮ ፀጉር የተለመደ የውይይት ርዕስ ላይሆን ይችላል። ቪክቶር ልዩ ባህሪው በቀልድ እና ማራኪነት ተቀብሏል። የእሱ ታሪክ በጣም አስደናቂ የሆኑ ባህሪያት እንኳን እንዴት ኩራት ሊሆኑ እንደሚችሉ እና ሁሉም ሰው ለማክበር የሚያበቃ ልዩ ነገር እንዳለው ለማስታወስ እንዲያገለግል ያሳያል። ዘጠነኛ፣ ትልቁ እጆች ሱልጣን ኮሰን። የቱርክ ሱልጣን ኮሰን ረጅሙ በሕይወት ያለው ሰው በመሆን ሪከርድ ያለው ብቻ ሳይሆን ትልቁ እጆች ያሉት ሲሆን ከእጅ አንጓ እስከ ጣት ጫፍ ድረስ 27.5 ሴንቲሜትር ማለትም 10.83 ኢንች ይለካሉ። አስደናቂው መጠኑ ዓለም አቀፋዊ ሰው እንዲሆን አድርጎታል። ይህም ያልተለመዱ አካላዊ ባህሪያት የአንዱን ሰው ማንነት እና ልምዶች እንዴት እንደሚቀርጹ ያሳያል። አስረኛ፣ ረጅሙ የፀጉር ጭንቅላት ዛይ ኩፒንግ። እንደ አውሮፓውያን አቆጣጠር በ2004 ከቻይና የመጣችው ዛይ ኩፒንግ በሚያስደንቅ 5627 ሜትር ማለትም 18 ጫማ 5.5 ኢንች ረጅሙን የፀጉር ጭንቅላት በማስመዝገብ ሪከርድ ነበራት። ለዛይ ፀጉሯ ከአካላዊ ባህሪ በላይ ነበር። እሷ ባህላዊ ጠቀሜታ እና የግል ማንነቷ ይወክላል። ረጅም ፀጉር እንደ ውበት እና ሴትነት ምልክት አድርጎ በሚያከብር ባህል ውስጥ ያደገች ዛይ ቁልፎቿን ለመጠበቅ ከፍተኛ ጥንቃቄ አድርጋ ነበር። የእሷ ታሪክ በተለያዩ ባህሎች ውስጥ በፀጉር ዙሪያ ያሉትን ስር የሰደዱ ወጎች እና የግል ምርጫዎች በትልቅ ደረጃ እንዴት እንደሚስተጋባ ያሳያል።